አሁን የድሮ ፎቶ ቤት ካሜራማን ሆኜ እሰራ በነበርኩበት ሰዓት የዛሬ 20 ዓመት፣ የዛሬ 16 17 ዓመት ማለት ነው፣ ሰራ ነበር። በጣም ታታሪ ነበርኩ። በነገር የኮሌጅ መጽሔቶችን ፎቶ በማንሳት በጣም ብዙ ፎቶችን በአንድ ጊዜ ስንት ተማሪዎችን መሰላችሁ? ምናምን 800 1000 ተማሪዎችን ፎቶ አነሳ ነበረ። ምርጥ ካሜራማን ነበርኩ፣ እሰራለሁ። Photoshop፣ Adobe Photoshop በጣም ጎበዝ ነኝ፣ እሰራለሁ። ተቀጥሬ የምሰራባቸው ፎቶ ቤቶች ላይ በ Photoshop ነው የምታወቀው በብዛት። እና ፎቶ ላነሳ ወዲያው ሲሄድ light ይሄ እንደዚህ spot አለ አይደለም ብልጭ የሚለው፣ እሱ ድንገት ገመዱን ጠልፌው ከወደቀ ከተሰበረ ከደሞዜ ላይ ይወሰዳል። ጤጭ እላለሁ በቃ። ሳላገባ በፊት ለእናቴ ከምሰጣት ላይ ሳንቲም ይወሰድብኝ ነበር። እንደገና ደግሞ ካገባው በኋላ ደግሞ ካሜራ ከእጅ ይወድቅብኛል ወይ ሌባ ይወስድብናል። ከስቱዲዮ ድንገት ቅጽበታዊ በሆነ ነገር እቃ ይሰበራል፣ የሆነ ነገር ጠፋ ይባላል። እንደዚህ አይነት ነገሮች ደሞዛችንን ላፍ ነው የሚያደርገው። የካፌ አስተናጋጆች ለምሳሌ ብርጭቆ ሲሰበርባቸው ከ tip ኣቸው ላይ ይከፍላሉ፣ ከደሞዝ ይቆረጣል ይባላሉ አይደል? እንደዛ ማለት ነው። እኚህ አባት እንደዛ ነበሩ። የሚገርማችሁ እና እኔ እንዲያውም ይሄ ሲሰለቸኝ ነው ከፎቶ ቤት ወጥቼ ወደ ፊልም ስራ፣ ወደ ማስተር ፊልም ፕሮዳክሽን ገብቼ ምርጥ editor፣ ዳይሬክተርና ካሜራማንነትን ተምሬ የበለጠ አሳድጌው መንፈሳዊ የፊልም ዳይሬክተር መሆን እፈልጋለሁ ብዬ ማስተር የገባሁት። እና ለመጀመሪያ ጊዜ ዳአማት ፊልም ፕሮዳክሽን ወይም የገበና ድራማ crew አባላት ውስጥ ቡድን ውስጥ ገብቼ ነው ሙያዬን እውቀቴን ያዳበርኩት። ዛሬ ላይ ዩቲዩብ ከፍቼ በምርጥ ስራዎች ውስጥ ስሰራ ያልተቸገርኩት፣ በሙያ ያልተቸገርኩት ሙያው ስለነበረኝ ነው። መንፈሳዊ የሆኑ የእነ አቡነ ገብረ መንፈስ ቅዱስን አስቡት፣ ከነ ጸጉራቸው ልብሳቸው እንደዛ እንደሆነ፣ ጸጉራቸው እንደዛ እንደሆነ ፊልም ሲሰራባቸው፣ ጫካ ውስጥ ሲሰግዱ፣ አንበሶች ሲከተሏቸው ምናምን ምናምን። እንደገና ደግሞ አቡነ ተክለ ሃይማኖት በመስቀላቸው ዘጠኝ ጅብ የሚጋልቡ ዛሮችን ሲበትኗቸው በመስቀላቸው፣ የቅዱስ ያሬድን ትሏ ስትወጣ ወደ ዛፍ ላይ ወጥታ ስትወርድ በፊልም መልክ ሲሰራ አስቡት። ብዙ ነገር አስቤ script ጽፌ ምናምን ምናምን ቆንጆ በቃ ጥሩ የሆነ ከግብፅ ኦርቶዶክሳውያን የፊልም ባለሙያዎች ቅንዓት አድሮብኝ በቃ ጥሩ የፊልም መንፈሳዊ ፊልም ባለሙያ ለመሆን ነበረ ፍላጎቴ። ከዛ መምህር ግርማ ጋር ለመፈወስ ሄጄ ከዳንኩ በኋላ ለካ የሚበልጥ በጣም ብዙ ነገር አለ። በየቀኑ የሚሞቱ፣ በየቀኑ የሚታመሙ፣ በየቀኑ በመንፈስ የሚጠቁ ሰዎች አሉ። ኧረ ፊልሙ ቆይ ተረጋጋ፣ አንተ ጊዜ የምታባክን ነህ ብዬ ፊልሙን ወደ ጎን አስቀመጥኩት። ለምን አንድ ፊልም ለመቅረጽ 6 ወር፣ 5 ወር፣ አንድ ዓመት ሊፈጅ ይችላል። ያን ፊልም ሲኒማ ላይ ታይቶ ወይ ሊሰረቅ ይችላል። ያ ሁሉ ዋጋ ከፍዬበት፣ ደም ተፍቼ፣ በጣም ብዙ ነገር አድርጌ፣ ስንት ተዋናይ ተመድቦ ተሰርቶ በ editor ኡና በፕሮዲውሰሩ ወይም በእነዚህ ፊልሙን እየተዘዋወሩ በሚያሳዩልን ሰዎች ቢሰረቅ ምንድን ነው የምሆነው? ገባችሁ? ስለዚህ ጊዜም አባክኜ ህይወቴም እድሌም ተበላሽቶ ተስፋ ቆርጬ ከምቆይ በየቀኑ ለምን ሰው አላስተምርም ብዬ ከተፈወስኩ በኋላ መምህር ሆንኩላቸዋለሁ። የምን መምህር? እርኩሳን መናፍስትን ሰዎችን እንዳያጠቁ በቃ መመርመር ያለብኝን በሙሉ ሄጄ ፈትሼ መርምሬ፣ ስጋው ደሙ እየተቀበልኩ፣ ንስሐ እየገባው፣ ሱባኤ እየገባው፣ ምን እያልኩኝ የተለያዩ ሰዎች ባዕድ አምልኮ ውስጥ ያሉ ሰዎችን ህይወታቸውን ሄጄ አይቼ አጥንቼ ቦታው ድረስ እየተገኘሁኝ ገጠመኝ ማቅረብ ጀመርኩ ለእናንተ ማለት ነው።